يقول المؤلف رحمه الله: باب الحيض. الحديث 39 عن عائشة رضي الله عنها أن فاطمة بنت أبي حبيش سألت النبي صلى الله عليه وسلم فقالت: إني أستحاض فلا أطهر، أفأدع الصلاة؟ قال: لا، إن ذلك የሚልም አለ عرق، ولكن دعي الصلاة قدر الأيام التي كنت تحيضين فيها ثم اغتسلي وصلي. وفي رواية: وليس بالحيضة، فإذا أقبلت الحيضة فاتركي الصلاة، فإذا ذهب قدرها فاغسلي عنك الدم وصلي. بسم الله والحمد لله، الصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ዛሬ ኢንሻአላህ ክፍል 24ን ይዤላችሁ እቀርባለሁ። በመጀመሪያ አረበኛውን። يقول المؤلف رحمه الله: باب الحيض. الحديث 39 عن عائشة رضي الله عنها أن فاطمة بنت أبي حبيش سألت النبي صلى الله عليه وسلم فقالت: إني أستحاض فلا أطهر، أفأدع الصلاة؟ قال: لا، إن ذلك የሚልም አለ عرق، ولكن دعي الصلاة قدر الأيام التي كنت تحيضين فيها ثم اغتسلي وصلي. وفي رواية: وليس بالحيضة، فإذا أقبلت الحيضة فاتركي الصلاة، فإذا ذهب قدرها فاغسلي عنك الدم وصلي. የዛሬው ትምህርታችን ብዙውን ጊዜ ሴቶች ብቻ ናቸው ትኩረት አድርገው የሚማማሩት። ነገር ግን የወንዶችም ነው ይሄ ትምህርት። የወር አበባ ትምህርት የወንዶችም ጭምር ነው። እያንዳንዱ ወንድ ሚስት ይኖረዋል፣ ወይም እናት፣ እህት፣ ልጅ ይኖረዋል። ከዚያም አልፎ ተርፎ ሙስሊም ሴቶች ሙስሊም እህቶቹ ስለሆኑ ስራዬ ብሎ ሊማረው የሚገባ ትምህርት ነው። ባቡል ሐይድ ይላል። ስለ ሐይድ የሚናገር ነው። ሐይድ በቋንቋ ደረጃ መፍሰስ ማለት ነው። በሸሪዓዊ ፍቹ ከሴት ልጅ ማህፀን የሚወጣ ፈሳሽ ደም ነው። አላህ በጥበቡና በዝነቱ ሴት ልጅ ማህፀን ውስጥ አደረገው ይላሉ ሼኹ የሚል ከመጣ ምክንያቱም አሉ ለልጁ ለምታረግዘው ሆዷ ላለው ለጽንሱ እንደ ምግብ ሆኖ ይቀየራል። ከወለደችው በኋላ ደግሞ እንደ ወተት ሆኖ ይቀየራል። ያልወለደች ማታጠባ ወይም ደግሞ ያላረገዘች ከሆነች በደም መልኩ ፈሶ ይወጣል ይላሉ። እንግዲህ አብዛኛውን ጊዜ የምታጠባ ሴት የወር አበባ አይመጣትም። በጣም ደግሞ እርጉዝ የሆነ ሴት አይመጣትም። በጣም በትንሹ ነው የሚመጣቸው፣ አልፎ አልፎ እንደው ከመቶ አንድ ሴት ላይ ቢከሰት። ስለዚህ ይሄ ደሙ ወደ ምግብነት ይቀየራል ማለት ነው። ጠይብ እሱ በመውጣቱ እንግዲህ የሸሪዓ ህግጋቶች አሉትና እሱን ልንመለከት ነው ዛሬ ኢንሻአላህ። አልሐዲሱ 39 33ኛው ሐዲስ አፍወን 39ኛው ሐዲስ عن عائشة رضي الله عنها ከዓኢሸቱ ተይዞ የተወራ ነው። ስራዋን አላህ ይውደድላትና أن فاطمة بنت أبي حبيش የአቡ ሑበይሽ ልጅ ፋጡማ سألت النبي صلى الله عليه وسلم ነቢዩን ጠየቀቻቸው፣ ሰላት ሰላም ይውረድባቸውና فقالت እንዲህም አለች፣ إني እኔ أستحاض ደም የበሽታ ደም ይፈሰኛል፣ فلا أطهر ሁሌም አልጸዳም አለቻቸው። ደሜ ሁሌ አያቋርጥልኝም አለች። أفأدع الصلاة እናም ሶላት ልተው እንዴ አለቻቸው። قال አሉ ነቢ لا አትተይ ሶላት አሉ። إن ذلك፣ إن ذلك በሁለቱም ይቀራል። إن ذلك ለሴትዮዋ ኺጣብ ነው። إن ذلك ከሆነ ደግሞ አሕካሙን እየተናገሩ ነው። ያኮ አሉ عرق የበሽታ ደም ፈንድቶ ነው። عرق የጅማት ደም ነው። ያኒ ጅማትሽ ፈንድቶ በቁስል ምክንያት የሚወጣ እንጂ ትክክለኛው የወር አበባ አይደለም። የወር አበባ ገደብ አለው አላት። እና ولكن ነገር ግን دعي الصلاة ሶላትን ተይ قدر الأيام የሐይድ ጊዜሽን ቀናቶች ያክል ብቻ፣ التي ያቺ ጊዜያት كنت تحيضين فيها እሷ ላይ የምታይባት እስከ ዛሬ የወር አበባ የምታይበትን ቀን ብቻ ተይ አሏት ሶላቱን። ثم اغتسلي ያ ወራቱ ሲያልፍ ደግሞ ታጠቢና وصلي ስገጂ አሏት። ግልጽ ነው። ማብራሪያ ወደፊት ይመጣል። وفي رواية በሌላ ዘገባ وليس بالحيضة ሐይድ አይደለም የወር አበባ አይደለም አሏት። ይሄ ደም فإذا أقبلت الحيضة حيضة በሁለቱም አለ፣ ሒደቱ ነው መሆን ያለበት ይላሉ ቃልቾች። ወደፊት ይመጣል። የወር አበባሽ ጊዜ ሲመጣ فاتركي الصلاة ሶላትን ተይ። فإذا ذهب ጊዜው ሲሄድ قدرها እስከ ዛሬ ታይበት የነበረው ዲካው ያክል 5 ቀን ከሆነ 5 ቀኑ ሲያልፍ፣ 6 ቀን ከሆነ ወይ 7 ቀን ከሆነ ወይ 3 ቀን ከሆነ ወዘተ። ያ ጊዜው ሲያልፍ ደግሞ فاغسلي عنك الدم ደሙን እጠቢው። ያኒ ደም የነካሽ ካለ ወይ ልብስሽ ላይ ወይ ሰውነትሽን እሱን እጠቢ። وكذلك ገላሽንም ታጠቢ ያለው እዚህ ውስጥ አብሮ ይካተታል። وصلي ስገጂ አሏት። البخاري ومسلم። غريب الحديث ذلك ذلك በሁለቱም ተቀርቷል። ይሄ عرق ማለት عرق انفجر የተሰነጠቀ ጅማት ከዚያ እየፈሰሰ ነው ማለታቸው ነው። በሌላ ዘገባ ላይ እንደመጣው ማለት ነው። ይሄ ዒርቅ ዓዚል ተብሎም ይጠራል አሉ። እንደገናም ይሄ ጅማት ወይም የበሽታ ደም የሚፈልቀው ከማህፀን ጫፍ አካባቢ ነው። የወር አበባ ደግሞ የሚወጣው ከማህፀን ውስጥ ነው፣ ከውስጡ። ይህንኛው የበሽታው ደም ጫፉ ላይ ነው። ተግባብተናል። ስለዚህ ቦታቸውም እየብቻ ነው አሉ። فإذا أقبلت الحيضة قال الخطابي بكسر الحاء حيضة ብላቸው ቅሩት፣ ሐይደቱ የሚሉት ስህተት ነው ይላሉ። وجوز قاضي عياض وغيره الفتح ቃዲ ዒያድና ሌሎቹ ደግሞ حيضتك በሚለውን ይቻላል ብሏል። وهو الأقوى لأن المراد الحيض ይሄ ጠንከር ያለ ነው ብሏል። طيب አራተኛ ሰንዓኒ የሚባሉት ዓሊም فدعي الصلاة የሚለው فاتركي الصلاة ከሚለው የተሻለ ነው፣ اتفاق ስላለበት ቡኻሪና ሙስሊም اتفاق ያደረጉበት ስለሆነ ይላል። طيب ይህንን ሐዲስ ትርጉሙን ጠቅላላ አድርገን ስንመለከተው ምንን ያስረዳናል? ፋጡማ ቢንቱ አቢ ሑበይሽ የምትባል ሴት ነቢዩ صلى الله عليه وسلم ዘንድ መጥታ የወር አበባ ደም ማን ነው የበሽታ ደም እንዳጋጠማት ነገረቻቸው። ሁሌም ያ የበሽታ ደም አይቋረጥልኝም ብላ ሶላት ልተው እንዲህ ብላ ስትል ጠየቀቻቸው። ነቢ صلى الله عليه وسلم ደግሞ ሶላትሽንማ አትተይ፣ ምክንያቱም ያ ሶላት የሚያስተወው የሆነው ደም እኮ የሀይድ ደም ነው። አሁን እየነገርሽኝ ያለሽው እና አንቺን ያጋጠመሽ ደም ደግሞ የሀይድ ወይም የወር አበባ ደም አይደለም። እሱ ጅማትሽ ፈንድቶ እየፈሰሰ ነው፣ normal ደም ነው እንጂ የበሽታ ደም አይደለም አሏት። እናም ነገሩ እንደዚህ ከሆነ አሁን እንደነገርሽ ከሆነ ደሙ ሁሌ የሚወጣ ከሆነ ያለማቋረጥ የሀይድ ጊዜሽንም ሆነ እስከዛሬ የምታይበትን ከዛም ውጭ ያለውን የሚያዳርስሽ ከሆነ ቢያንስ የሀይድ ጊዜሽን ተይና ሌላውን ጊዜ ታጥበሽ ስገጂ አሏት። እስከ ዛሬ የለመድሽው የሀይድ ቀንሽ አለ 6 ቀን ወይ 5 ወይ 3 ቀን፣ ያንን ሶላት አትስገጂ። ቀጣውን ግን ሲቋረጥልሽ ገላሽን ታጠቢ፣ ደሙም ነክቶሽ ከሆነ እሱን እጠቢ፣ ከዚያም ስገጂ። ደሙ ባይቋረጥም እንኳ የበሽታ ደሙ።
ከዚህ ሐዲስ የምንይዘው ምን አለ? አንደኛ የወር አበባ ደምና የበሽታ ደም የተለያዩ እንደሆኑ፣ የበሽታ ደም የሚባለው ሁሌም የሚዘወትር እንደሆነና የወር አበባ ደም ደግሞ ከእለት እለት የሚቋረጥ የሆነ እንዲሁም ደግሞ በተለያየ ጊዜ ጊዜውን እየጠበቀ የሚመጣ እንደሆነ እንረዳለን። ሁለተኛ የበሽታ ደም የሚባለው ሶላትንና ሌሎችንም ዒባዳዎች አይከለክልም። ሐጅም ይሁን ሌላም ሌላ ከባል ጋር ብሎ መተኛትንም ሌላም አይከለክልም። ሶስተኛ የሐይድ ደም ሶላትን ይከለክላል፣ ቀዷ የለበትም። በሐይድ ጊዜ ያለፈ ሶላት ቀዷ አይወጣም። ኢብኑ ደቂቅ ልዒድ የሚባሉት ዑለማዎች ሰለፎችም ኸለፎችም ኸዋሪጆች ሲቀሩ ተስማምተዋል። ኸዋሪጆች ቀዷ አለበት ነው የሚሉት፣ ሌሎቹ ግን ቀዷ የለበትም ይላሉ። እዚህ ጋር ያለፈውንም ማውጣት አለበት የሚሰባሰብ ከሆነ የሚል የዑለማዎች አባባል አለ። ለምሳሌ ዙሁር ወቅት ላይ ቆይ ካሁን ቆይ ካሁን እያለች ሶላቱን አንጓዳው አሱር ማን ነው የወር አበባ ቢመጣ ኋላ ቀዷ ማውጣት ይወጅባታል ዙህርን፣ ሊአኑ መስገጃ ጊዜ አግኝታ ነበረ ስላልሰገደችው ስትንከራፈፍ ነው እንጂ። ታዲያ አንዳንድ ዑለማዎች ምን አሉ? አሱርንም አብራ ታውጣዋሉ። የአሱር ጊዜና የዙሁር ጊዜ አንድ አይነት ስለሆኑ ይላሉ። ወከዛሊክ ስትጠራም ቢሆን እንደዚሁ አሱር ላይ ከጠራች የዙሁርንም ቀዷ ታውጣ የሚል የፉቃሃዎች አባባል አለ። ግን ሰፊ ክርክርና ሰፊ ኺላፍ ያለበት ነው። ኢንሻአላህ ወደፊትም ይመጣልናል። አታውጣ ማውጣት የለባትም በወር አበባ ጊዜ ያለፈ ነውና ተመኩን ሳትሆን ያለፈ ስለሆነ ማውጣት የለባትም የሚሉም ኃይለኛ ተከራካሪዎች አሉ። አልሙሂም ከዚህ ውጭ ያለውን ግን አህሉ ሱና ወል ጀማዓዎች ቀዷ ሴት ልጅ አይወጅባትም በወር አበባ ጊዜ ያለፋት ነው ያሉት። ጠይብ አራተኛ የምንረዳው ደግሞ እስቲሐዳ የበሽታ ደም ያለባት ሴትዮ ጊዜዋን የምታውቀው ከሆነ እስከ ዛሬውን ያንን ቆጥራ ያንኑ ብቻ 5 ቀን ከሆነ እስከ ዛሬ ልምዷ የሐይዷ ያንኑ ብቻ ሐይድ ብላ ትቆጥራለች። ከዚያም ይሄ የሐይዱ ጊዜው ካለፈ በኋላ ትታጠብና ቀሪውን ቀናቶች ኢባዳዎቿን ትሰራለች ማለት ነው። አምስተኛ የሐይድ ደም ወይም የወር አበባ ደም ነጃሳ መሆኑን ከዚሁም እንረዳለን። ስድስተኛ እስቲሐዳ ያለባት ሴትዮ በየጊዜው መታጠብ አይወጅባትም። ከወር አበባ ስትጠራ አንዴ ከታጠበች በየጊዜው ታጠቢ አትባልም። ሰባተኛ ኢብኑ ደቂቅ ዒድ የሚባሉት ቃልቻ ፈግሲሊ አንኪ ደመ ወሰሊ የሚለው ትንሽ ያደናግራል። ገላሽን ታጠቢ የሚለው አልተዘከረምና ብለው ነበር። በሌላ ሪዋያ ግን ስለተዘከረ ችግር የለም። አንድ ቦታ ላይ ነቢ ዓለይሂ ሰላቱ ወሰላም የተናገሩትን ሶሃቡ ሲያወሩ አንዱ ቆረጥ አድርጎ ካወራውና ሌላ ጨምሮ ካወራው ዚያደቱ ሲቃ መቅቡላ የሚባል ህግ አላቸው። ተጨማሪ ከተገኘ ሶሂህ ከሆነ ተቀባይነት አለውና ስለዚህ በሌላኛው ሐዲስ ተረጋግጧልና ገላዋን መታጠብ አለባት። መቼ? የወር አበባ ሲቋረጥ። የወር አበባዋንስ የማታውቀው ከሆነች ለምሳሌ ስንት ቀን እንደሚመጣ ተረሳችው። 5 ቀን ይሁን 6 ቀን ይሁን 2 ቀን ይሁን አላወቀችውም። የበሽታ ደም ከመጣና ድብልቅልቅ ካለባት በኋላ ጠፋት። ምን ታድርግ? እቺ 6 ቀን ወይም 7 ቀን ትቆጥራለች። ከዚያ ከሁለት አንዱ ማለት ነው የፈለገችውን። ከዚያ ቀሪውን ገላዋን ትታጠብና ለጡህሯ ቀሪውን ወደዋን እያደረገች ትሰግዳለች ማለት ነው። እሺ ወሩን የምታቅና የማታቅስ ከሆነች ማለት ወሩ በገባ አንደኛው ላይ የሚመጣ ከሆነ ወይ አምስተኛው ላይ የሚመጣ ከሆነ ያንኑ ትቆጥራለች ሁሌም ማለት ነው። ድብልቅልቅ ካለባትስ ወሩ በስንተኛው ወር ላይ በስንተኛው ሳምንት ላይ እንደሚመጣ አላወቀችው። እቺስ ምን ታድርግ ከተባለ ምልክት አለው እንዴ ደሙ ልዩነት ተብላ ትጠየቃለች። ሙመይዛና ሙዕታዳ የሚባሉ አሉ። ደሙ ምልክት ካለው ማለት በወሩ ውስጥ ትመልከትና ደሙን በጥጥም እያደረገች ይሁን በሆነ ነገር በሶፍትም ላይ አድርጋ ይሁን መልኩን ትመልከተው ልብ ብላ። በጣም ደማቃ ከሆነ እና የሆነ ሽታ ዚያዳ ጭማሪ ሽታ ያለው ከሆነ ከደም ሽታ ውጭ ጭማሪ ያለው ከሆነ ጥቁረት ጠቆር ያለ ደመቅ ያለ ከሆነ ወከዛሊክ እሱ ይሄ እንዲህ አይነቱ ደም በሚፈሳ ጊዜ ህመም ነገር የሚሰማት ከሆነ እነዚህ የወር አበባ ምልክቶች ናቸው። እነዚህም በመጠቀም የወር አበባ ነው ብላ ይሄንን ትቆጥርና ቀሪውን የኢስቲሐዳ ደም ነው ብላ ውዱዋን እያደረገች ትሰግዳለች ማለት ነው። አዩሃ አልአሕባ በድጋሚ ስለ ወር አበባ አጠር አድርገን እንመልከት። የወር አበባ ያለባት ሴት እንደሚታወቀው ሶላት መስገድ አትችልም፣ ጾም መጾም አትችልም። ቁርአን መቅራት ትችላለች አትችልም? በዑለማዎች መካከል ሰፊ ኺላፍ አለ። በመዝሀብ ደረጃ ሻፊዕያዎች በፍጹም መቅራት የለባትም ብለዋል። በሕፍዟ ብትቀራ ይቻላል፣ ቁርአንን ነክታ ነው መቅራት የምትችለው ወዘተ ብዙ አለ። አንዳንድ ሙሐዲሶች ችግር የለውም ያሉ አሉ። ሊአኑ የወር አበባ ቶሎ ስለማያልቅ እንደ ጀናባና እንደ ውዱእ መፍታት ስላልሆነ ሙስሊም ሴት ደግሞ ከቁርአን ርቃ መኖር ስለሌለባት መቅራት ትችላለች ያሉም አሉ። ሌሎቹ ደግሞ እነዚህ መቅራት ትችላለች ካሉት ውስጥ አይ ለትምህርት ከሆነ ያኒ የምትቀራ ከሆነች፣ ኡስታዞች ላይ የምትቀራ ከሆነች ወይም ደግሞ አስተማሪ ከሆነች፣ ተማሪ ወይም አስተማሪ ከሆነች ፈተና እንደዚህ አይነት ሲያጋጥማት ነው የሚፈቀደው እንጂ ከዛ ውጭ ዚክር ነው ማለት ያለባት ያሉም አሉ። እንደዚሁም ደግሞ ካሉ ውስጥ ደግሞ እንደዚህ ካሉት ውስጥ ሌላ ሰው ይዞላት ትቅራ፣ እነ ሼኹ ዑሰይሚን ሌላ ሰው ይዞላት ትቅራ እሷ ሳትነካ ያሉ አሉ። በዛሬ ጊዜ ላፕቶፕ ወይም ደግሞ ጀዋል ሞባይል ላይ መቅራት ይቻላል ማለት ነው በሳቸው አባባል። አልሙሂም ይህንን የወር አበባ ህግ በደንብ አድርጋችሁ ወንዶችም ሴቶችም ልታውቁት ግድ ይላል ማለት ነው። ጠይብ፣ አጠር አድርገን የወር አበባ ከበሽታ ደም ጋር የተደበላለቀባት ሴት ምን ማድረግ አለባት? ብዙ ሴቶች የሚጠይቁት ጥያቄ ነው። ባጭሩ ወደ አምስት አይነት አሕካም ነው ያለውና እንዲያው ባጭሩ ደሙ ለይታ የምታውቀው ከሆነች ይቺ ምን ትባላለች? ሙመይዛ ትባላለች። የወር አበባውን ደም ከሌላኛው ደም እቺ ሴትዮ እንግዲህ በተምይዟ ትሰራለች ማለት ነው። ጥቁሩ ጥቁሩ ደም ወይም ደግሞ በጣም ሽታ ያለው ደም ሲሄድላት ሶላቷን ትሰግዳለች ማለት ነው። እንደገና እስከ ዛሬ ልምድ ያላት ከሆነች ሙዕታዳ ትባላለች። 10 10 ቀን ወይም 5 5 ቀን የምታይ ከሆነ ይቺ ሙዕታዳ ትባላለች። ያንኑ እስከ ዛሬ የምታየውን ትቆጥራለች። ደግሞ ጊዜውን የማታውቀው ከሆነስ፣ ጊዜውን የማታውቀው ከሆነ እስከ ዛሬ ልምዷንም አታውቀውም፣ ረስተዋለች። 5 ይሁን 3። ወከዛሊክ አወለ ሸህር ላይ ጀምራ ሳኒ ሸህር ላይ አታውቀውም። የደሙ መልክም ደግሞ ልዩነት የለውም ከበሽታው ደም ጋራ። እንዴት ታድርግ ከተባለ ያ 6 ቀን ያ 7 ቀን ትቁጠር። ከዛ ቀሪው እንግዲህ 7 ቀን ወይ 6ቱ ሲያልፍ ገላዋን ታጥባ ትስገድ። ሌላው የወር አበባ አንዳንዴ ጊዜውን ሊቀይር ይችላል። ለምሳሌ እስከ ዛሬ 6 ቀን የምታይ ሆና ከጊዜ በኋላ 5 ቀን ሊሆን ይችላል። አህም ሸይ የመጥራት ምልክት ቀሶተል በይዳ ይለዋል ኪታቡ፣ ነጭ ፈሳሽ አለ ይላል። እሱ ሲፈስ መታጠብ አለባት። የግድ 6 ቀን ካልሞላ ብላ መቁጠር የለባትም፣ መቆየት የለባትም ማለት ነው። ወከዛሊክ ሊጨምርም ይችላል። 6 የነበረው 7 ሊሆን ይችላል። ይህንን ዑለማዎቹ በአንድ ጊዜ መቀየር ይችላል የሚል አስተያየትም ይሰጧሉ። አይ 3 ጊዜ ከደጋገማት ነው አደቷ የሚቀየረው ያሉም ዑለማዎች አሉ። በቀጣዩም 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 ወር እንደዚህ 3 ጊዜ 7 7 7 ከሆነ 6 የነበረው አደቷ ተቀይሯልና በ7 መስራት አለባት ብለዋል። እንግዲህ በቀጣይ ደግሞ ኢንሻአላህ ቀሪዎችን እንማማራለን። ኢላ ዛሊኩም الحين أستودعكم الله والسلام عليكم ورحمة الله.